ሻሎም ሻሎም ወገኖች፣ ሰላም ለእናንተ ይሁን። የጌታችን ኢየሱስ ክርስቶስ ሰላምና ጸጋ በያላችሁበት የዓለም ጫፍ ከሁላችሁ ጋር ይሁን። ዛሬ የልደት ቀኔ ነው። ለየት የሚያደርገው ይህንን መልእክት በልደት ቀን የማስተላልፈው መልእክት ነው። ስንቶቻችን ዋጋ እንደምንሰጠው ለልደታችን ቀን፣ በተለይ እኛ በውጭ ሀገር ስንኖር ነው እንደዚህ ልደት ቀን የምናስበው። አገር ቤት ለሕፃናት ካልሆነ ትልቅ ሰው ብዙም የልደት ቀኑን አያስብም። የሚገርመው ግን የልደት ቀናችን ከእግዚአብሔር አዲስ የመጣልን ሌላ ዓመት ሌላ እድሜ ነውና በዚህ አዲስ እድሜ እግዚአብሔርን ልናመሰግን፣ እግዚአብሔርን ልናከብር፣ ለተጨመረልን ቀን ለተጨመረልን ዓመትና ዘመን ጌታን ልናከብር ይገባል። ስለዚህ እኔም ከዚህ ሀሳብ ጋር የሚዛመድ ወይም ደግሞ የሚስማማ አንድ መልእክት ይዤላችሁ ነው የቀረብኩት ዛሬ። ርዕሱ እንደዚህ ነው የሚለው፣ ተጨማሪ እድሜ ይላል። ተጨማሪ እድሜ። እግዚአብሔር ተጨማሪ እድሜ ሲሰጠን ወገኖቼ በእግዚአብሔር ፊት ምን ያህል ደስተኞች ነን? ወይስ ምን ያህል responsibility ይሰማናል? በተጨመረልን ዓመትና እድሜ የጌታን ስራ ለመስራት፣ እግዚአብሔርን ለማክበር። አንድ ተጨማሪ እድሜ የተሰጠውን ሰው በመጽሐፍ ቅዱሳችን ትንቢተ ኢሳይያስ ምዕራፍ 38 ላይ ከቁጥር 1 የምታዩት የኢየሩሳሌም ንጉሥ አለ። ንጉሥ ሕዝቅያስ ይባላል። ንጉሥ ሕዝቅያስ ተጨማሪ እድሜ የተሰጠው እድሜው እንዳለቀ እንደሚሞት ከተነገረው በኋላ ነው። ነቢዩ ኢሳይያስ የአሞጽ ልጅ ለንጉሥ ሕዝቅያስ ወይም ደግሞ ለእስራኤል ወይም ለኢየሩሳሌም ንጉሥ እንደሚሞት፣ ታሞ ነበረና እንደሚሞት፣ ከዛ ከታመመበት በሽታ እንደማይድን፣ በዛው እንደሚሞት፣ ቤቱን እንዲያዘጋጅ፣ ኑሮውን እንዲያዘጋጅ፣ ቤቱን እንዲያስተካክል በእግዚአብሔር ትንቢት ነገረው። ትንቢት ሰምቶ ሲነግረው ይህ ንጉሥ የተባለው ሕዝቅያስ በጣም ሲጨነቅ ታያላችሁ። መሞት አልፈልግም ስል እግዚአብሔር ዘመንህ አልቋል፣ ከዚህ በኋላ ትሞታለህ፣ የሚቀር እድሜ የለህም አለው። አይ ሕዝቅያስ በጣም አለቀሰ በእግዚአብሔር ፊት። እኔ በቅንነት የሄድኩበትን መንገድ አስብ፣ በፊትህ በእውነት ነው የሄድኩት፣ በፊትህ በንጽህና ነው የሄድኩት፣ እንዴት ነው የሚሞተው የሚል ያለመስማማት፣ የእግዚአብሔር መልእክት ያለመቀበል ማለት ነው። መሞት አልፈልግም፣ እድሜ ጨምርልኝ የሚል ጩኸት ነው በእግዚአብሔር ፊት ሲጮህ የምንመለከተው። ጩኸቱን እግዚአብሔር ሰማ። ወዲያውኑ ሰምቶ ደግሞ መልስ ሰጠው እግዚአብሔር። ኢሳያስ ከመንገድ ተመለሰና ትንቢቱ እንደተቀየረለት ነገረው። እግዚአብሔር እንዲህ ይላል፣ ጩኸትን ሰምቻለሁ፣ ስለዚህ ተጨማሪ 15 ዓመታትን በእድሜ ላይ ጨምሬልሃለሁ ብሎ ተናገረው። በጣም የሚያሳዝነው ተጨማሪ እድሜውን ይሄ ንጉሥ በእግዚአብሔር ፊት ድሮ ከነበረው ሕይወት በተለየ መልኩ ነበር ሲጠቀም የምታዩት። ወዲያውም ታሞ እንደዳነ የሰማ ሌላ አገር ሰው ወይም ደግሞ የባቢሎን አገር ንጉሥ መልእክተኞችን ላከለት። ታመህ እንደዳንክ ሰምቻለሁ፣ ስለዚህ ስጦታ ላከለት። የማባበል ቃል ልኮለት ማለት ነው። አባበለው። በቃ ከኔ ጋር ከዚህ በኋላ ዘመድ እንሆናለን፣ ወዳጅ እንሆናለን፣ ታመህ ስለተሻለህ ደስ ብሎናል የሚል የሽንገላ መልእክት መልእክተኞች ላይ ስጦታ አስይዞ ወደ ሕዝቅያስ ሲልክ ትመለከታላችሁ። ሕዝቅያስ ከኋላ ያለውን ደባ ሳያውቅ የጠላቱን መልእክተኛ ተቀብሎ ቤተ መንግስቱን ሲያስጎበኝ በእግዚአብሔር ያልተፈቀደውን፣ በኢየሩሳሌም ሊደረግ ያልተፈቀደውን፣ በእስራኤል ሊደረግ ያልተፈቀደውን ነገር ሲያደርግ፣ ቤተ መንግስቱን አስበርብሮ የእግዚአብሔርን ቤተ መቅደስ በጠላቶች ሲያስበዘብዝ ትመለከታላችሁ። እንግዲህ ይህ ሰው ይህንን የሚያደርገው በተጨመረለት ዘመን ነው፣ ወይም በተጨመረለት እድሜ ነው። በተጨማሪ ዘመኑ እግዚአብሔርን በሚያስደስት አስደስቶ ማለፍ ሲገባው እግዚአብሔርን ሲያሳዝን፣ የእግዚአብሔርን ጓዳ በጠላቶች ሲያስበዘብዝ እንመለከታለን። ከዛ በኋላ ኢሳይያስ ተመልሶ ወደ ሕዝቅያስ ሄዶ ማን ናቸው ወደ አንተ የመጡት? ምዕራፍ 39ን፣ ኢሳይያስ ምዕራፍ 39ን ዘላችሁ ስታነቡ ማን ነው ወደ አንተ የመጡ መልእክተኞች እነማን ናቸው ብሎ ሲጠይቀው ለኢሳይያስ መልስ ሰጠው። ከባቢሎን አገር የተላኩ የባቢሎን ንጉሥ የላካቸው መልእክተኞች ናቸው። እና በቤት ምንድን ነው ያዩት? በቤተ መንግስት ምንድን ነው ያዩት ስለው ደግሞ በቤተ መንግስቴ ውስጥ ያላሳየኋቸው ነገር የለም፣ ሁሉን ነገር አሳይቻቸዋለሁ ብሎ ለኢሳይያስ መልስ ሰጠ ንጉሱ ሕዝቅያስ። ኢሳይያስ ትንቢት አመጣለት። እንግዲህ እግዚአብሔር አድርግ ያላለህን ነገር አድርገሃል። ስለዚህ ቤተ መንግስት፣ በእስራኤል ያለው ሀብት፣ በቤተ መቅደሱ ያለው ንብረት፣ ዕቃ፣ የጦር መሳሪያ፣ ሁሉ ነገር ተጠራርጎ ወደ ባቢሎን የሚጋዝበት ጊዜ ይመጣል። ኢየሩሳሌም የምትበዘበዝበት በዚህ በአንተ ድርጊት ምክንያት ኢየሩሳሌም የእስራኤል መንግስት ለሌላ አገር ተላልፎ ለባቢሎን ተላልፎ የሚሄድበት ጊዜ ይመጣል ብሎ የእግዚአብሔርን መልእክት ኢሳያስ ሲያመጣ ትመለከታላችሁ። በጣም የሚያሳዝነው ከዚህ በኋላ የምትመለከቱት ነው። ምዕራፍ 39 ከቁጥር 5 ላይ ያለውን ሐሳብ ስታነቡት እንዲህ ይላል። ኢሳያስም ሕዝቅያስን እንዲህ አለው፣ የሰራዊት ጌታ የእግዚአብሔርን ቃል ስማ። እነሆ በቤተ መንግስት ያለው ሁሉ አባቶች እስከዚች ቀን ድረስ ያከማቹትም ሁሉ ወደ ባቢሎን ተማርኮ የሚወሰድበት ቀን ይመጣል፣ አንዳች የሚተርፍ ነገር የለም ይላል እግዚአብሔር። ከአብራኪ ከሚከፈሉት ከዘርህ ከአንተ ከሚወለዱት ልጆች ተወስደው በባቢሎን ንጉሥ ቤተ መንግስት ጀንደረባዎች ይሆናሉ። ሕዝቅያስም የተናገርከው የእግዚአብሔር ቃል መልካም ነው አለው፣ በዘመኔ ሰላምና ጸጥታ ከኖረ ዘንድ ብሎ አስቦ ነበርና። እንግዲህ ይሄ ሁሉ ውርጅብኝና መዓት ይመጣብሃል። እግዚአብሔር በጨመረልህና በተሰጠህ ዘመን እግዚአብሔርን አላከበርክም የሚል መልእክት ነው ትንቢተ ኢሳያስ በትንቢቱ የነገረው። ይሄ ሰው ግን አይ መልካም ነው አለ። የእግዚአብሔር ቤት መማረክ መልካም ነው። ነገሮች እንደዚህ ክፉ ሆነው መለወጣቸው መልካም ነው። ለምን ብላችሁ ብትጠይቁት በእኔ ዘመን አይሆንም አለ። በእኔ ዘመን ስለማይሆን በሚቀጥለው ትውልድ ነው ይሄ የሚሆነው። ወገኖቼ እዚህ ጋር አንድ መልእክት ነው ላስተላልፍ የፈለግኩት። ይሄ በትክክለኛው እኛ ሀገር የሚባል አባባል አለ። እኔ ከሞትኩ ሰርዶ አይብቀል የሚል ብሂል አለ። ልክ ሕዝቅያስ ላይ የምትመለከቱት ይህንን እውነት ነው። በእኔ ዘመን ሰላም ከሆነ በልጅ ልጆቼ ዘመን፣ በሚቀጥለው ትውልድ ዘመን ለምን ኢየሩሳሌም እንደፈለገች አትበዘበዝም? ለምን ህዝቡ እንደፈለገ አይማረክም? እንደዚህ አይነት ነገስታት ለአገር አይጠቅሙም ወገኖች። እንደዚህ አይነት አገልጋይ ለህዝብ አይጠቅምም። እንደዚህ አይነት አገልጋይ ለቤተ ክርስቲያን አይጠቅምም። እኔ ባለሁበት ጊዜ ብቻ፣ እኔ ባለሁበት ዘመን ብቻ ሰላም ከሆነ በሚቀጥለው ዘመን ሰላም ሆነ አልሆነ ጉዳዩ አይደለም የሚል አመለካከት ይሄ ወገኖቼ እግዚአብሔርን እጅግ የሚያስከፋ አመለካከት። ስለዚህ በተጨመረልን እድሜ ምን እያደረግን ነው? ዛሬ ለእኔ የተጨመረልኝ እድሜ ነው። ዛሬ ነው ለእኔ የተጨመረው፣ ነገን አላውቅም። እያንዳንዳችሁ ይህንን ቪዲዮ ስትመለከቱ ወገኖቼ የቆማችሁበት ሰዓት፣ ያላችሁበት ሁኔታ፣ ምንም ስሩ ምንም ያላችሁበት moment፣ አሁን ያላችሁበት ሁኔታ ሌላ የተጨመረላችሁ እድሜ ነው። አመት ቆጥሮ የሚመጣው የልደት ቀን እንኳን ባይሆን እያንዳንዱ moment፣ እያንዳንዱ ደቂቃ፣ እያንዳንዱ ሰዓት፣ እያንዳንዱ ሴኮንድ የተጨመረ ሌላ እድሜ ነው። ተጨማሪ እድሜ ነው። ተጨማሪ እድል ነው። ተጨማሪ የእግዚአብሔር ስጦታ ነው። ስለዚህ በተጨመረልን ዘመን እግዚአብሔርን እያስመረን የእግዚአብሔርን መንፈስ እያስቆጣን ነው ወይስ እግዚአብሔርን ደስ የሚያሰኘውን የእግዚአብሔርን ፈቃድ ለማድረግ ራሳችንን አሳልፈን ሰጠናል? ስለዚህ አንድ ቁም ነገር ዛሬ ማስተላለፍ እፈልጋለሁ። በተጨመረልሽ እድሜ ምን እያደረግሽ ነው? እህቴ ወንድሜ ሆይ በተጨመረልህ እድሜ ምን እያደረግክ ነው? መንገዳችንና ህይወታችንን በእጁ የያዘው እግዚአብሔር ነው። ስለዚህ መንገዳችንንም ህይወታችንንም በእጁ በያዘው አምላክ ፊት እያደረግን ያለነውን ነገር እንፈትሽ። ሕዝቅያስ ጉዳዩ አይደለም። ንጉሥ ሕዝቅያስ በተጨመረለት 15 ዓመት ውስጥ በቀረው ዕድሜ ውስጥ እግዚአብሔርን አሳዝኖ ያለፈውን መልካም ነገሩን ሁሉ አበላሽቶ ሲያልፍ ትመለከታላችሁ። የቀረልኝ 15 ዕድሜ ነው፣ በዚህ እንደፈለግኩ ሊሁን አይነት አባባል ይዞ በሚመጣው ትውልድ ምንም የፈለገ ጥፋት ቢመጣ እኔ አይገደኝም የሚል አመለካከት ይዞ ሲቆም የሚያሳዝን ተግባር ሲፈጽም ታያላችሁ። አንድ ነገር ለምናችኋለሁ ወገኖች፣ ለእኔም ለእናንተም ከእግዚአብሔር ዘንድ የመጣው መልእክት ዛሬ በልደት ቀኔ እግዚአብሔር በዚህ ቪዲዮ ለብዙዎች እንደምናገር አምናለሁ። ለእኔም ተናግሮኛል። ተጨማሪ እድሜ እግዚአብሔር ሰጥቶኛል። በተለይም በዚህ በተጨባጭ ጊዜ ዓለምን ወረርሽኝ በሽታ በሚጨርስበት ጊዜ እኛ ሁላችን በህይወት የተረፍነው በተጨመረልን እድሜ ልንኖር ነው። የተጨመረልን እድሜ ላይ ምን እያደረግን ነው? ስንፍናችንን አስወግደን፣ አለማወቅን አስወግደን፣ ተንኮልን አስወግደን፣ ክፋትን አመፃን አስወግደን በተጨመረልን እድሜ ለእግዚአብሔር መልካምን ነገር፣ ለሰዎች መልካምን ነገር፣ ለቤተ ክርስቲያን መልካም ነገር፣ ለአገር መልካም ነገር የምናተርፍ ዜጎች እንድንሆን እግዚአብሔር ይርዳን። በተጨመረልን እድሜና ዘመን መልካምን ለማድረግ የሚቀና ልብ እግዚአብሔር ይስጠን። መጽሐፍ ቅዱስ ሲናገር መልካምን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው ይላል ሐዋርያው ጴጥሮስ። መልካምን ለማድረግ ብንቀና፣ መልካም ለማድረግ ልባችን ብናነሳሳ ማን ይከለክለናል? ስለዚህ ተጨማሪ እድሜ ላይ ነው የምትኖረው። ተጨማሪ እድሜ ላይ ነው የምትኖር። በተጨመረልሽ እድሜ፣ በተጨመረልህ ቀን የእግዚአብሔርን ሐሳብና ፈቃድ አገልግለህ እንድታልፍ እግዚአብሔር ይርዳ፣ እግዚአብሔር ይርዳን። መጽሐፍ ቅዱስ ሲናገር ዳዊትም በተጨመረለት ዘመን ወይም በዘመኑ የእግዚአብሔርን ሐሳብ አገለገለ ይላል። በዘመናችን ምን እያደረግን? በሌላ ሰው ዘመን አንኖርም። በእኛ ዘመን ነው የምንኖረው። የተሰጠንን ዘመን በአግባቡ በአግባቡ በንጽህና ተጠቅመን እንድናልፍ እግዚአብሔር ሁላችንም ይርዳን። ጌታ ኢየሱስ ይባርካችሁ። ይህንን መልእክት share በማድረግ ለሌሎች ወገኖችም አድርሱ። እናንተም የተባረካችሁበትን ነገር በእግዚአብሔር ፊት ራሳችሁን እያያችሁ ከጌታ ጋር ኑሯችሁን ወደፊት አድርጉ። እግዚአብሔር ይባርካችሁ። አመሰግናለሁ። መልካም ጊዜ። Bye።